ቀልቡህ፣ ልቡ ፍጹም እርግጠኛ ሆኖ በላኢላሃ ኢለላህ ሲመሰክር ያገኘኸውን ሰው ፈበሽሩሁ ቢልጀና አሉት ለአቢ ሁረይራ ረዲየላሁ አንሁ። ይሄ ሰው የጀነት መሆኑን አበስረው አሉ። የትኛው ሰው? ላኢላሃ ኢለላህን የመሰከረ ብቻ አላሉ። ሙስተይቂነን ቢሃ ቀልቡ፣ ሲመሰክር በልቡ እርግጠኛ ሆኖ ማለት ነው። እውነት ነው፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ እኔም በህይወት ዘመኔ ላመልከው ይገባኛል ብሎ በእርግጠኝነት በላኢላሃ ኢለላህ የሚመሰክር ሰው ፍጻሜው የጀነት ከመሆን ውጭ ሌላ አማራጭ የለውም። ይህንን ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በሌላ ሐዲስ ላይ ደግሞ አጽንኦትን ሰጥተው ድጋሚ ነግረውናል። ምንድነው ያሉት? ራሳቸው ሲናገሩ ዐለይሂ ሰላቱ ወሰላም አሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩንና እኔ የአላህ መልእክተኛ መሆኔን እመሰክራለሁ አሉ። ይህንን ከተናገሩ በኋላ ላ የልቀ ላህ ቢሂማ ዓብዱን ገይረ ሻክን ፊሂማ፣ በእነዚህ ሁለት የሸሃደተይን ምስክሮች አንድ የአላህ ባሪያ በፍጹም ያልተጠራጠረ ሆኖ አላህን የቅያም ቀን በዛው በየቂንነቱ አይገናኘውም ኢላ ደኸለል ጀና፣ ጀነት የገባ ቢሆን እንጂ አሉ። ይሄን ሸሃደተይን ዛሬ በዱንያ ላይ ሲመሰክር በልቡ በትክክል እርግጠኛ ሆኖ አምኖ በህይወቱም በተግባር እየኖረ ከሆነ የሞተው ያለምንም ጥርጥር አላህን ሲገናኝ የቅያም ቀን ጀነት ብቻ ይሆናል ደሞዙ ብለዋል። አላህ ከነሱ ያድርገን። ስለዚህ የቂን ሊኖረን ይገባል። በእስልምናችን እርግጠኞች እንሁን። ከዲን አልኢስላም ውጪ ሐቅ የለም። አላህ ወደዚህ ምድር የላካቸው ነቢያቶች ብዙ ቢሆኑም ለሁሉም ነቢያት የሰጠው ሃይማኖት ግን ስንት ነው? አንድ ሃይማኖት ብቻ ነው። ይሄንን እኛ አይደለንም ያልነው፣ ረሱል ሰለላሁ ዐለይሂ ወሰለም ናቸው። አልአንቢያኡ ኢኽወቱን ሊዓላት ኡመሃቱሁም ሸታ አቡሁም ዋሂድ ወኡመሃቱሁም ሸታ ብለዋል። ነቢያቶች በጠቅላላ የአንድ አባት ልጆች ናቸው አሉ። ዲኑሁም ዋሂድ፣ ሃይማኖታቸው አንድ ነው ነው ያሉት። ሁለት ወይ ሶስት አላሉም፣ ኢስላም ነው። ወኡመሃቱሁም ሸታ፣ እናቶቻቸው ግን ብዙ ናቸው አሉ። ቢማዕና ሸራኢአሁም፣ ህግጋታቸው ማለት ነው። በየዘመኑ አላህ ሊኩልን ጀዐልና ሚንኩም ሽርዓተን ወሚንሃጃ እንዳለው ለነቢያትና ለሩሱሎች የተለያየ አይነት ሸሪዓን ይሰጣቸዋል። ነገር ግን እምነታቸው ሃይማኖታቸው አንድ ነው፣ ተውሂድ ስለሆነ ማለት ነው ጥሪያቸው። የላ ኢላሃ ኢላላህ አስተምሮ ሚን ለዱን አደም ዓለይሂ ሰላም የነበረ ነው፣ ዛሬ የመጣ አይደለም። የ124 ሺህ ነቢያትን ስብከት ነው እኛ ዛሬ አምነን የተቀበልነው ማለት ነው። 315ቱም ሩሱሎች ሲሰብኩት የነበረውን ላኢላሃ ኢላላህ ነው እኛም ዛሬ የምንመሰክረው። ስለዚህ በዚህ እርግጠኛ መሆን አለብን። በዲናችን ምንም ጥርጣሬ ሊገባን አይገባም። ከቤተሰብ በውርስ የተቀበልነው በተፈጥሮም ሙስሊም ሆነን የተወለድንበት ስለሆነ ብቻ ሳይሆን ሐቅም ጭምር ስለሆነ ነው። በላኢላሃ ኢላላህ የቂን ሊኖረን ይገባል ነው። አሸርጡ ታሊስ፣ ሌላው ሶስተኛው መስፈርት በዚሁ ላኢላሃ ኢላላህ ውስጥ መካተት ያለበት አሲድቅ፣ እውነት ማለት አለብን። ማስተባበልና መመለስ አይገባንም። ማዕናውን አውቀናል፣ እርግጠኛም ሆነናል በልባችን፣ በአንደበታችን ደግሞ እውነት መሆኑን መናገር አለብን። ምንድነው ይሄ የሚለየው ይሄ ምስክርነት ከተባለ የላኢላሃ ኢላላህን ማዕና በአግባቡ የሚያውቁ ሰዎች አሉ። አመላካችነቱም ትክክል መሆኑን የተረዱ አሉ። ነገር ግን እውነት ብሎ ለመቀበል ትዕቢትና ኩራት የከለከላቸው ብዙ አሉ። ከዑለማ አልየሁድ ወነሳራ፣ የአይሁድ ሊቃውንቶች በወቅቱ በተለይ የነበሩት ረሱል ሰለላሁ ዐለይሂ ወሰለም የአላህ ነብይ መሆናቸውን ያውቃሉ። ከአላህ በስተቀር በእውነት አምልኮ የሚገባው ሌላ ማንም እንደሌለ ይረዳሉ። ነገር ግን ወኢዛ ቂለ ለሁም ላ ኢላሃ ኢለላህ የስተክቢሩን፣ ላ ኢላሃ ኢለላህ በሉ ሲባሉ እነዚህ ጣዖታውያኖች እነዚህ የሃይማኖት ሊቃውንቶች ይኮሩ ነበር ይላል። ለምን? ማዕናው ስላልገባቸው አይደለም፣ ስለተጠራጠሩበት አይደለም። ይሄ ላኢላሃ ኢለላህን ከመሰከሩ እውነት ነው ብለው ከተናገሩ የሚያስከትለው ነገር የእነሱን ስልጣን ያሳጣቸዋል። ሰዎች ሁሉ እኩል ነው የሚሆኑት በላኢላሃ ኢለላህ። እነሱ የሚያገኙትን ጥቅም ሊያስቀርባቸው ነው። የበላይነታቸውንም ደግሞ ምን ሊያደርግ ነው? ሊቃወማቸው ነው። ሲያመልኩት የነበረውን የሐሰት አማልክት ሁሉ ተው ሊላቸው ነው። ለዚህ ነው ይኮራሉ አለ። ከዛ ምን ይላሉ? አጀዐለ አልአሊሀተ ኢላሃን ዋሂዳ፣ እነዚህን ሁሉ 360 አማልክትን ጣዖታትን ሁሉ ሰብስቦ አንድ አምላክ ብቻ ሊያደርገው ነው እንዴ ይላሉ። ምክንያቱም ላኢላሃ ኢለላህ ማለት አንዱን አምላክ አላህን ማምለክ ነዋ። ያንን ጣዖታት ሁሉ ከማምለክ ራቁ ማለት ነው። ይሄ አስደናቂ ነገር ነው፣ አንቀበልም ነው የሚሉት። እኛ ግን ሙስሊሞች ነን ብለን ካመንን በላኢላሃ ኢለላህ እውነተኛ ምስክርነት ልንሰጥ ይገባል። አስመሳይ መሆን የለብንም። ይሄ የሙናፊቆች ባህሪ ነው። ምክንያቱም አላህ ለረሱል ሰለላሁ ዐለይሂ ወሰለም ኢዛ ጃአከ ልሙናፊቁን፣ ሙናፊቆች አንተ ዘንድ ሲመጡ ምን ይላሉ ነው ያለው?
قالوا نشهد إنك لرسول الله፣ እርሶ የአላህ መልእክተኛ መሆኖትን እንመሰክራለን ይላሉ አለ። ሸሃዳው ተገኝቷል ማለት ነው። ግን ምንድነው ያለው ጌታችን አላህ? والله يعلم إنك لرسوله፣ አንተ የኔ መልእክተኛ ለመሆንህ እኔ ካወቅኩ በቂ ነው አለ። አንተ የኔ መልእክተኛ ነህ፣ ግድ የለም። ስለነሱ ምስክርነት ግን ከሆነ والله يشهد إن المنافقين لكاذبون፣ ውሸታሞች እንደሆኑ ሙናፊቆች አላህ ይመሰክራል አለ። የተናገሩት እኮ ውሸት አይደለም፣ እውነት ነው። ምክንያቱም አንተ የአላህ መልእክተኛ ነህ ነው ያሉት። ታዲያ ለምንድን ነው ጌታችን ውሸታም ያላቸው? ልባቸው የለም ነው፣ ምላሳቸው ላይ ብቻ ነው ያለው። ውስጣቸው የሌለውን ያላመኑበትን በአንደበታቸው ነው የመሰከሩት። ስለዚህ ዋሾዎች ናቸው፣ ከልባቸው አልመሰከሩም ነው። ስለዚህ ሸሃዳ ማለት የምላስ ምስክርነት ሳይሆን የልብም እምነትን ያካትታል ማለት ነው። በልብ እውነተኝነቱን አምኖ በአንደበቱም የሚሰጥ ነው። እኛም በላኢላሃ ኢላላህ ሲድቅ ውስጥ ልንካተት ይገባናል ማለት ነው። ይህንን በተመለከተ የመጣ ሐዲስ አለ። ቡኻሪ በዘገበው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ما من أحد يشهد أن لا إله إلا الله وأن محمدا رسول الله፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ እኔም የአላህ መልእክተኛ መሆኔን የሚመሰክር ሙስሊም የለም። صدقا من قلبه፣ ከልቡ ፍጹም እውነተኛ ሆኖ ሳይዋሽ ሳያስመስል የሚመሰክር የለም። إلا حرمه على النار፣ አላህ የእሱን አካል እሳትን ከመብላት እርም ቢያደርግባት እንጂ፣ በጀሃነም ላይ የእሱን ሰውነት መብላትና ማቃጠል ሐራም ቢሆንባት እንጂ ከልቡ እውነተኛ ሆኖ ይሄን ምስክርነት የሚሰጥ የለም። ይሄ ማለት ከልቡ አምኖ ምስክርነትን የሰጠ ሰው እሳት በፍጹም አትነካውም ነው። ላኢላሃ ኢላላህ ይህንን ነው እንግዲህ ደረጃው። በሌላም ሐዲስ አሁንም ቡኻሪ በዘገበው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም አብሽሩ ይላሉ። እርስ በራሳችሁ ብስራትን ተነጋገሩ፣ እንኳን ደስ አላችሁ። ወበሽሩ መን ወራአኩም፣ ከናንተ ኋላ ያለውንም ሁሉ አበስሩ፣ ይሄን የምስራች ንገሩ አሉ። የቱን? أنه من شهد أن لا إله إلا الله صادقا بها፣ ፍጹም እውነተኛ ሆኖ ላኢላሃ ኢላላህን የመሰከረ ሰው دخل الجنة፣ ጀነት ይገባል ብላችሁ አበስሩ ለሰዎች፣ ሰዎችን ወደ ላኢላሃ ኢላላህ ጥሩ። እሳቸውም قولوا لا إله إلا الله تفلحوا ሲሉ ነበር። ላኢላሃ ኢላላህ በሉ ትድናላችሁ ነው። ስለዚህ እኛም እውነተኛ መሆን አለብን ማለት ነው። አስመሳይ ልንሆን በፍጹም አይገባም ነው። ሌላው አራተኛ الشرط الرابع الإخلاص፣ ለአላህ ብቻ ተብሎ መሰራት። ትልቁም ፈተና ይሄ ነው። አላህ ይወፍቀን። የላኢላሃ ኢላላህን ምስክርነት ማዕናውን አውቀናል ብለን አንዱን መስፈርት አሟላን። በሚያመላክተው ነገርም እርግጠኛ ነን ብለን የቂን የተባለውንም መስፈርት አሟልተናል። ስንመሰክርም ውሸታሞች ሆነን ሳይሆን እውነተኛ ሆነን ነው የምንመሰክረው፣ በልባችን አምነን ነው ብለንም ሲድቅን በማካተት ሶስቱን መስፈርት አሟላን። አሁን ደግሞ ልናሟላው የሚገባው ሌላው አራተኛ ኢኽላስ መኖሩ ነው። ይሄን የላኢላሃ ኢላላህ ምስክርነትን ስንሰጥ በተግባርም ስንኖረው ለአላህ ብቻ መሆን አለበት። ኢኽላስ ማለት أن تكون العمل لله وحده፣ አድራሻው ለአንድ አላህ ብቻ መሆን አለበት። ላኢላሃ ኢላላህን የምንመሰክረው ለማን ብለን ነው ባጭሩ ለጌታችን ለአላህ ብለን እሱ ደስ እንዲለው፣ በዚህም ሰበብ ነገ በአኼራ በራህመቱ ከጀሃነም እሳት እንዲያርቀንና ጀነትን እንዲወፍቀን ነው። ሰዎች እንዲያደንቁን፣ እንዲያዩልን፣ እንዲሰሙልን ብለን ማሻ አላህ የዚክር ሰው ነው ይሄ ሰው እኮ ላኢላሃ ኢላላህ ካንደበቱ አይወገድም፣ ይሄ ሰው እኮ በአላህ ላይ ያለው እምነት ጠንካራ ነው እንድንባል ከሆነ ግን ፍሬ አናፈራም ነው፣ ዋጋ ቢስ ነው የምንሆነው። የቅያም ቀን ዋጋ እንዲኖር ይሄ ላኢላሃ ኢላላህ ልባችን ውስጥ ተደላድሎ ሲቀመጥ በኢኽላስ መሆን አለበት። የታዘዝነውም وما أمروا إلا ليعبدوا الله مخلصا له الدين مخلصين له الدين፣ በኢኽላስ አላህን አጥርተን ሃይማኖትን ለሱ ብቻ አድርገን አላህን ብቻ ልንገዛ እንጂ አልታዘዝንም ለሌላ ነገር ነው። ኢኽላስ ግድ ነው ማለት ነው። በማንኛውም ኸይር ስራ ላይ ሪያእ ከገባበት፣ እዩልኝ ስሙልኝ ከገባበት ስራው ምን ይሆናል? ያ ስራ ይበላሻል ማለት ነው። የምንሰራው ዒባዳ ሁሉ አድራሻ ሊኖረው ይገባል። ይሄን ስራ ለማን ብዬ ነው የምሰራው? ምንስ ፈልጌበት ነው? ለማን ብዬ ለሚለው ጥያቄያችን ለአላህ ብቻ ተብሎ ነው። ሰው አየን አላየን ጉዳያችን አይደለም። ማን ነው የሚያየን ብለን ጌታችንን ልናስብ ይገባል። ምን እንፈልግበታለን ከተባለ ደግሞ ጀነትን ነው፣ ሌላ አይደለም። ከትልቁ ጌታችን ትልቅን ነገር እንጂ ሌላ አንመኝም። ከጀሃነም እሳት ጠብቆ ጀነትን ይሰጠን ዘንድ እንጂ ሰው ዘንድ ክብር እናገኝ ዘንድ ስማችን እንዲወሳ በሌለንበት እንድንወደስ መሆን የለበትም። ስራችን በጠቅላላ በኢኽላስ መሆን አለበት ማለት ነው። ይሄ ራሱን የቻለ የላኢላሃ ኢላላህ አንድ መስፈርት ነውና ማለት ነው። ይህንንም በተመለከተ ረሱል ሰለላሁ ዐለይሂ ወሰለም የነገሩን ሐዲስ አለ። ኢማሙ አሕመድ በሙስነዳቸው የዘገቡት ምን ይላሉ የአላህ መልእክተኛ? ፈኢነ አላህ ቀድ ሐረመ ዐለ ናር፣ አላህ በጀሃነም እሳት ላይ እርም አደረገባት፣ ሐራም አደረገባት። ማን ላይ? መን ቃለ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ባለ አንድ የአላህ ባሪያ ላይ። ይህንን ሲናገር ግን የብተጊ ቢዛሊከ ወጅሀ አላህ፣ የአላህን ፊት ፈልጎ ከሆነ በላ ኢላሃ ኢለላህ ምስክሩ ጌታዬን የቅያማ ቀን አየዋለሁ በጀነት፣ ከጀሃነም እሳት ጠብቆ በራህመቱ ጀነትን ይሰጠኛል ብሎ ከልቡ ፈልጎ ላኢላሃ ኢለላህን የሚመሰክር ሙስሊም ጀሃነም እርም ነች፣ አካሉን አትበላውም አሉ። ስለዚህም ኢኽላስ ሊኖረን ይገባል። አላህ ይወፍቀን። እንደዚሁም በሌላ ሐዲስ ላይ ድጋሚ ኢማሙ ሙስሊም የዘገቡ ሰሒህ ዘገባ ላይ ረሱል ሰለላሁ ዐለይሂ ወሰለም ለን ዩዋፊ ዐብዱን የውም ልቅያመት የቁል፣ አንድ የአላህ ባሪያ ተሞልቶ በፍጹም አይሰጠውም እንዲህ የሚል ከሆነ፣ ላ ኢላሃ ኢለላህ የሚል ከሆነ፣ የብተጊ ቢሃ ወጅሀ አላህ፣ በዚህ ላ ኢላሃ ኢለላህ ምስክሩ የአላህን ፊት ፈልጎ ከሆነ፣ ኢላ ሐረመሁ ላሁ ዐለ ናር፣ አላህ እሳትን እርም ቢያደርግበት እንጂ በፍጹም ይህንን ነገር ሞልቶ አይናገርም አሉ። ስለዚህ እኛም ላኢላሃ ኢለላህን በስነ ስርዓት በአግባቡ ሞልተን ከተናገርን፣ በኢኽላስ ካልን ፍጻሜያችን ጀነት ነው የሚሆነው። አላህ ያብጀን። ይሄ ሁሉ እንግዲህ እስካሁን ያየናቸው ምንድነው? የላኢላሃ ኢለላህ መስፈርት ናቸው። አሸርጡል ኻሚስ እየተግባባን ነው አይደል? ቀላል ነው። አምስተኛው መስፈርት አሁንም በላኢላሃ ኢለላህ ውስጥ ምን ይካተታል? አልመሐበቱ ሊሃዚህ ልከሊማ፣ ወደንና አፍቅረን መሆን አለበት። ጠልተንና ተገደን መሆን የለበትም። የላኢላሃ ኢለላህን ምስክርነት የሚሰጥ ሙስሊም ማዕናውን ካወቀ፣ በመድሉዳቶቹ በሚያመላክቱት ነገር እርግጠኛ ከሆነ፣ ከልቡም እውነተኛ ሆኖ ከመሰከረ፣ ሲመሰክርም ለአላህ ብሎ በኢኽላስ ከሆነ የሚመሰክረው፣ አምስተኛም ሊያሟላ የሚገባው ይህንን ምስክርነት ወይም ይህን ሸሃዳ ሊወድና ሊያፈቅር ይገባዋል። የላኢላሃ ኢለላህ አፍቃሪ መሆን አለበት፣ ጠይ መሆን የለበትም። የላኢላሃ ኢለላህ ተገዳጅ መሆን የለበትም። ፈልጎና ወዶ አፍቅሮ ነው አላህን ማምለክ፣ አላህን ወዶ ነው መዘከር ያለበት። ይህንን መውደድ ራሱን የቻለ አንድ መስፈርት ነው። ለዚህም ብዙ ማስረጃዎች ተጠቅሰዋል። አንደኛው ጌታችን አላህ ስለ ሙእሚኖች ባህሪ ሲናገር ማለት ነው። አላህን ያመኑ ሰዎች ለአላህ ያላቸው ፍቅር ጣዖታውያን ለጣዖታቸው ካላቸው ፍቅር ይበልጥ የበረታ መሆኑን ነው በቁርአን ላይ የሚናገረው ማለት ነው። እነዚያ በአላህ ላይ ባላንጣን ጣዖትን የሚያመልኩ ሰዎች ጣዖቶቻቸውን አላህን ከሚወዱት በላይ ነው የሚወዱት አለ። ዩሒቡነሁም ከሑቢላህ ይላል። ልክ ጣዖቶቻቸውን አላህን የሚወዱትን ያክል ይወዳሉ። ወለዚነ አመኑ፣ በትክክል በጌታቸው በአላህ ያመኑ ሙስሊሞች ግን አሸዱ ሑበን ሊላህ፣ ለአላህ ያላቸው ፍቅር ጣዖታውያን ለጣዖታቸው ካላቸው ፍቅር እጅግ የበረታ ነው ይላል። ይሄ ማለት አማኞች ማንን ይወዳሉ ማለት ነው? ጌታቸውን አላህን ይወዳሉ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለምም ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገሮች በውስጡ የተገኙበት ሰው እሱም በሶስቱ ነገሮች ሰበብ የኢማንን ጥፍጥና አግኝቷል ብለው ሲናገሩ ከሶስቱ አንዱ ምንድን ነበር ያሉት? أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው እሱ ዘንድ ከተቀሩ ነገሮች ሁሉ በልጠው የተወደዱ መሆን አለባቸው ነው። አላህን ከምንም ነገር በላይ ሊወድ ይገባል። ከቤተሰብም ከህይወትም በላይ ነው። ለምን? እኛንም ህይወት የለገሰን ቤተሰቦቻችንንም ቤተሰብ አድርጎ የሰጠን እሱ ራሱ ጌታ አላህ ስለሆነ ማለት ነው። ስለዚህም ለአላህ በተለይ ለላ ኢላሃ ኢላላህ ጥልቅ ፍቅር ሊኖረን ይገባል ማለት ነው። ስድስተኛ፣ ሌላው ስድስተኛው የላ ኢላሃ ኢላላህ መስፈርት الكفر بما يعبد من دون الله፣ ከአላህ ውጪ በሚመለኩ ነገሮች ሁሉ መካድ አለብን። ቅድም ያው ሩክን ላይ እንዳየነው ማለት ነው። ይህንንም ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት من قال لا إله إلا الله وكفر بما يعبد من دون الله፣ لا إله إلا الله ብሎ እየመሰከረ ከአላህ ውጪ በሚመለኩ ነገሮች የካደ የሆነ ሰው حرم ماله ودمه፣ የዚህን ሰው ደም ማፍሰስ ንብረቱንም ያላግባብ መውረስ በፍጹም አይገባም፣ ሐራም ነው። وحسابه على الله عز وجل። ይህን ነገር የተናገረው ከልቡ አምኖበት ነው ወይስ ለማስመሰል ነው? ምርመራው በጌታው ዘንድ ብቻ ነው ያለው። እኛ ሰዎች ልንመረምር አይገባም ነው። በሌላ ሐዲስ ደግሞ ሐረመ الله عليه النار፣ አላህ እሱን ጀሃነም ላይ እርም አድርጎታል አይገባም ነው።
ላኢላሃ ኢለላህ በምድራዊ ህይወታችንም ዋስትና አለው ማለት ነው። በከንቱ ንብረታችን አይወረስም፣ ደማችን ያላግባብ አይፈስም። በአኼራም ጀሃነም እሳትን በአላህ ተውፊቅ በአላህ ራህመት አንገባም ማለት ነው። ስለ ላኢላሃ ኢለላህ እንነጋገር ከተባለ ብዙ አንስተን መነጋገር ይቻላል። ብዙ መጽሐፍቶችን በዚህ ዙሪያ ተጽፈዋል። ጠቅለል ለማድረግ እንግዲህ ዛሬ ስለ ላኢላሃ ኢለላህ ማዕና፣ ስለ ላኢላሃ ኢለላህ ፈዲላ፣ ስለ ላኢላሃ ኢለላህ ስለ ላኢላሃ ኢለላህ መስፈርቶች አንስተን ተነጋግረናል ማለት ነው። እነዚህ ሁሉ የሚያሳዩን ምንድነው? ሁላችንም የላኢላሃ ኢለላህ ሰዎች መሆን እንዳለብን፣ በህይወት ዘመናችን በላኢላሃ ኢለላህ እምነት ውስጥ እንድንኖር የሚያስፈልገን ሆኖ ነው ማለት ነው። ስለዚህ ኢንሻአላህ ሁላችንም እንማር፣ ስለ ላኢላሃ ኢለላህ ስለ ሸሃደተይን እንወቅ፣ እንደ ዚክርም እናብዛው። ሁሌም ዚክር ላይ አንስነፍ፣ ጎበዞች እንሁን። ከዚክሩ ሁሉ በላጩ ደግሞ ላኢላሃ ኢለላህ የሚለው ነውና ማለት ነው። ከቤታችን ወጥተን ወደ መስጊድ ስንመጣ፣ ከመስጊድ ወጥተን ወደ ቤት ስንመለስ፣ ካፌ ላይ ቁጭ ብለን ያዘዝነው እስኪመጣ ድረስ፣ ሌሎች ቦታም ላይ በምናገኘው ክፍት ሰዓት ይሄን ዚክር ልናበዛ ይገባናል ማለት ነው። ይሄ ዚክር በብዙ ቦታዎች አለ፣ በኢስቲግፋር ውስጥ አለ፣ በሌሎች ቦታዎችም ውስጥ አለ። ይሄንን ዚክር ደጋግሞ የሚል ሰው አላህ ዘንድ የሚያገኘው አጅር እሱ ከሚያስበው ከሚገመተው በላይ ነው። ቅድም እንዳልነው ለሙሳ ዓለይሂ ሰላም ጌታችን አላህ ላኢላሃ ኢለላህ በማለት ዘክረኝ ብሎታል። ደረጃውን ሲነግረው ግን ሰባት ሰማይና ሰባት ምድር ከነነዋሪዎቻቸው ሚዛን ላይ እንኳ ቢቀመጡ ላኢላሃ ኢለላህ ደረጃው ይበልጣል ነው። ስለዚህ በኢኽላስ የምንለው ከሆነ፣ ላኢላሃ ኢለላህን አስሬ የምንዘክረው 100 ጊዜ የምንደጋግመው ከሆነ አላህ ዘንድ አጅራችን ከፍተኛ ነው። ሁላችንም ኃጢአተኞች ነን። ብዙ ኃጢአት አለብን። ማንም ንጹህ የሆነ ሰው የለም። ረሱል ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣእ ብለውናል። የአደም ልጅ ሁሉ ሲበዛ ተሳሳች ነው ያሉት። ከስህተት የሚጸዳ ሰው የለም። ወኸይሩል ኸጣኢን አተዋቡን፣ ከተሳሳቾች ሁሉ በላጩ ግን በተውበት ተመላሾቹ ናቸው ብለዋል። ተውበት ላይ ምን ያህል ነን? ኢስቲግፋር ላይስ ምን ያህል ነን? ራሳችንን እንመርምር። ስለዚህ ዚክር እናድርግ። ኃጢአቶቻችን ስለበዙ ዚክር ማድረግ ደግሞ ኃጢአትን ያጠፋል። ረሱል ሰለላሁ ዐለይሂ ወሰለም اتق الله حيثما كنت وأتبع السيئة الحسنة تمحوها፣ መልካም ስራን ኃጢአት በሰራህ ጊዜ አስከትል ኃጢአትህን ያብስልሃልና ነው ያሉት። ብዙ ኃጢአት ስላለብን ኢስቲግፋር እናብዛ። ሰዎች እስኪሰብኩን አንጠብቅ። መንግስተ ሰማያት ቀርባለችና ንስሐ ግቡ እየተባልን ነው። እውነት ነው፣ ቂያማ እየተቃረበ ነው። እኛስ እውነት ተውበት አብዝተናል? ተውበት የነቢያት ሁሉ ጥሪ ነው። ለአኼራ ምን አዘጋጅተናል? አላህ እኮ ሁሌ ጥሪ እያደረገልን ነው። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን ይላል። እንድትድኑ ከፈለጋችሁ፣ ከእሳቴና ከቁጣዬ እንዳተርፋችሁ የምትፈልጉ ከሆነ በተውበት ወደ እኔ ተመለሱ ነው የሚለው ጌታ አላህ። ተውበት ኃጢአትን ሁሉ ምን ያደርጋል? ይሰርዛል። ይሄን ያህል ዘመን ወንጀል ስሰራ ከርሜ ምን አይነት ተውበት ነው የማደርገው ብለንም ቋንቋው ከሆነ የጨነቀን ወይም የወንጀላችን መብዛት ከሆነ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله ነው ያለው። በነፍሶቻችሁ ላይ ወሰን ያለፋችሁ ባሮቼ ሆይ፣ በብዙ ኃጢአትና በብዙ ወንጀል ተጨማልቃችሁ የነበራችሁ ድንበር የጣሳችሁ ባሮቼ ሆይ ከኔ እዝነት ከሆነ በፍጹም ተስፋ እንዳትቆርጡ ነው ያለው። ይሄን ሁሉ ወንጀሌን ይሄን ሁሉን ኃጢአቴን እውነት አላህን ይቅርታ ብጠይቀው ይምረኛል ወይ በማለት ከኔ ራህመት በፍጹም ተስፋ እንዳትቆርጡ ይላል። እኔማ እንደሆንኩኝ ኢነላሃ የግፊሩ ዙኑበ ጀሚዓ፣ ኃጢአትን ወንጀልን በጠቅላላ የምምር ጌታ ነኝ ነው ያለው። አላህ የማይምረው ምንም ወንጀል የለም። ወለው ካነ ሽርኩ ወልኩፍር፣ ሽርክም ቢሆን ኩፍርም ቢሆን ባለቤቱ ተውበት አድርጎ ከተመለሰ፣ ከሽርኩና ከኩፍሩ ከታቀበ አላህ የሰራውንም ሽርክ ኩፍሩንም ይምረዋል። ጥቅስም ማስረጃ አለን፣ ተግባራዊ ማስረጃም አለን። ከጥቅስ ከተነሳን قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ለእነዚያ ለካዱት ለካሃዲያን ለካፊሮቹ ንገራቸው ከዚህ ከኩፍር ተግባራቸው ቢታቀቡ ተውበት አድርገው ወደ ዲን አልኢስላም ቢመለሱ ከዛ በፊት የሰሩት ሁሉ ይሰረዛል ነው ያለው ጌታ አላህ። ይማራል። ረሱል ሰለላሁ ዐለይሂ ወሰለም ብዙ ሰሃባዎች ነበራቸው አይደል?
በተለይ መጨረሻ አካባቢ ወደ 124 ሺህ ነው የሚጠጉት። አብዛኛዎቹ እኮ ሙሽሪኮች ነበሩ፣ መጀመሪያ ጣዖት አምላኪዎች ነበሩ ከጥቂቶች በስተቀር። ነገር ግን በሳቸው ሰበብ ሂዳያን አገኙ፣ ወደ ዲነል ኢስላም መጡ። ሙሽሪክ የሚለው ስያሜ ከላያቸው ላይ ተነሳና ሙስሊሞች ሆኑ። ከሙስሊሞች መካከል ደግሞ ሰሃባም ተብለው ተጠሩ። ይኸው እስከ ዛሬ ድረስ ስማቸው ሲወሳ ረዲየላሁ ዐንሁም እያልን አላህ መልካም ስራቸውን ይውደድላቸው መባል ደረጃ ደረሱ። በጥሩ ተወሱ። ትናንት ማን ነበሩ? ሙሽሪኮች፣ ጣዖት አምላኪ ነበሩ። ከዛ ነገራቸው ተውበት አድርገው ሲመለሱ አላህ ማራቸው። ስለዚህ ዛሬም የኛ ወንጀል 20ና 30 ዓመት ወይ 40ና 50 ዓመት ስንሰራ ከከረምን ከዚህ በኋላ ተውበት ባደርግ ጌታዬ ይምረኛል ወይ ማለት የለብንም። አላህ የማይምረው ምን ኃጢአት አለ ነው። አላህ የማይምረው ኃጢአት አለ ማለት የአላህ ራህመት ያልደረሰበት ወንጀል አለ እንደማለት እኮ ነው። ምክንያቱም መላኢካዎች አላህን ሲያወድሱት ምንድን ነው ያሉት? ረበና ወሲዕተ ኩለ ሸይእን ረሕመተን ወዒልማ ነው ያሉት። አንተ በእውቀትህና በራህመትህ ሁሉንም ነገር አካባሃል አሉት። ያንተ እውቀት ያልደረሰበት ስፍራ የለም፣ ያንተ ራህመት ያላገኘው መክሉቅ የለም። የአላህ ራህመትና እዝነት መክሉቁን ሁሉ ካካበበ ከወንጀላችንም በላይ የእሱ ራህመት ይሰፋል ማለት ነው። ተስፋ ልንቆርጥ አይገባም። ሐዲሱል ቁድስይም ላይ ራሱ እንደተናገረው يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي። የአደም ልጅ ሆይ፣ ኃጢአትህ ወንጀልህ ተከምሮ ተከምሮ ሰማይ ዳመናዎች ጋር ቢደርስና ከዛም ኃጢአተኛ መሆንህን አምነህ ጌታዬ ሆይ ማረኝ ብለህ በተሰበረ ልብ ወደ እኔ ብትመለስ غفرت لك ولا أبالي፣ ምንም ሳይከብደኝ ምንም ሳይመስለኝ የወንጀልህ መብዛት በአንድ ጊዜ እምርህ ነበር ይላል። አላህ ከኛ የሚፈልገው ምንድን ነው? የተሰበረ ልብ ብቻ ነው። ኃጢአተኛ መሆኑን ያመነ፣ አላህ ካልማረኝ በስተቀር ማንም ሊምረኝ አይችልም ብሎ ተስፋ የቆረጠ፣ የጌታውን ቁጣና ቅጣት የፈራ ሆኖ ያ ረቢ ብሎ እጁን አንስቶ ማረኝ የሚል ብቻ ነው የሚፈልገው። 24 ሰዓት እኮ እሱ እጁን እንደዘረጋ ነው። ከራህመቱ አንድም ጊዜ ተቆጥቦ አያውቅም። ጥሪውን እንደውም ከኛ በፊት እሱ ነው ያቀረበልን። ሐታ አይደለም ለኛ፣ አደምና ሐዋ እንኳን በጀነት ውስጥ አትቅረቡ የተባሉትን ዛፍ በሸይጣን አሳሳችነት ምክንያት ተሳስተው ከቀረቡ በኋላ ጌታችን አላህ አይደለም እንዴ ይቅርታ ጠይቁኝ ብሎ እኮ ቅድሚያ እሱ እኮ ነው ራሱ የለመናቸው። ራሱ ነው እኮ ያቀረበላቸው። መጀመሪያ ሲወቅሳቸው ቀለል ያለ ወቀሳን ወቀሳቸው። እናንተ ጥፋተኞች፣ እናንተ ወንጀለኞች ከፊቴ ራቁ ብሎ አላባረራቸውም። ዒታቡ ወቀሳው ራሱ ኑ ወደ እኔ የሚመስል የእዝነት ወቀሳ ነው። ألم أنهكما عن تلكما الشجرة፣ ምን ነው ከዚህ ዛፍ እኔ ከልክያችሁ አልነበረም እንዴ? وأقل لكما إن الشيطان لكما عدو مبين፣ ሸይጣን ለእናንተ ግልጽ ጠላት ነው ብዬ ነግሬያችሁ አልነበረም? ምን ነው ረሳችሁ ትእዛዜን ነው። ይቅርታን የመጠየቅ አዝማሚያን ያዘለ ማለት ነው። ታዲያ እንዴት አድርጎ ይቅርታ ይጠይቁ? በምን አይነት መልኩ ኢስቲግፋር ይግቡ? ጌታችን አላህ ራሱ ኢስቲግፋሩን ለአደም ሰጠው። فتلقى آدم من ربه كلمات፣ አደምም ከጌታው ምህረትን የሚጠይቅበትን ቃል ተቀበለ ነው የሚለው። ያ የምህረት ቃል ምን ነበር? ربنا ظلمنا أنفسنا فإن لم تغفر لنا وترحمنا لنكونن من الخاسرين። ጌታችን አላህ ሆይ፣ ያንተን ትእዛዝ በመጣስ ነፍሳችንን በድለናል። አንተ ባትምርና ባታዝንልን ከከሳሪዎች እንሆናለንና እባክህ ማረን ነው። የዛኔ ነው فتاب عليه ያለው። አላህም ተውበቱን በመቀበል ተመለሰለት። ለምን? إنه هو التواب الرحيم። አላህ ድሮም በባህሪው ለባሮቹ አተዋብ ተመላሽ ነው፣ አረሂም አዛኝ ነው ነው የሚለው። እናንተን ለማዳን ከብዙ ዘመን በኋላ ሰው ሁኜ እመጣለሁ አይደለም ያለው። እኛን ለማዳን በሆነ ቦታ ላይ ተሰቅሎ ደሙን ሊያፈስልን አይደለም ቃል የገባው። ጥንትም በባህሪው አዛኝ ነውና የዛኔው ነው የማራቸው። አደምና ሐዋን የማረ አላህ እኛን አይምርም? ይምራል ብለን ካመንን ተውበትን ጊዜ ሳንሰጠው ወደ አላህ ልንመለስ ይገባል። አይ ቀስ ብዬ አሁን ገና ወጣት ነኝ፣ ነገ ትዳር መስርቼ ልጆችን ከወለድኩ በኋላ እድሜ ሲገፋ አቅም ሲደክመኝ የዛኔ ወደ መስጂድ ማዘውተሪያ አይቀርምና ተውበት አደርጋለሁ እንል ይሆናል። አዎ ጌታችን የዛኔም ይምራል። ምህረቱ ለወጣቶች ብቻም አይደለም፣ የዛኔም ተውበት ብናደርግ ይምራል። ግን አንድ ነገር አለ። ምን ዋስትና አለን እዛ ደረጃ ለመድረሳችን? ሞት ድንገት ቢመጣስ አናውቅም። እንደ ድሮ ጊዜ ዛሬ ለመሞት ምክንያት የሆኑ ነገሮች እኮ አይታዩም። ሰውየው በጣም አርጅቶ እድሜው 90 100 ከገባ በኋላ ወይ በከፍተኛ ህመም ተሰቃይቶ ለረጅም ዘመን ከታመመ በኋላ ካልሆነም ድንገተኛ የመኪና አደጋ ወይ የእሳት አደጋ ቃጠሎ ደርሶበት አይደለም። ዛሬ አያት የልጅ ልጃቸውን የሚቀብሩበት ዘመን ነው። አያትና አባት ቁጭ ብለው ልጆች እየሞቱ ነው ያለው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ቅያማ ሲቃረብ ምንድነው ይበዛል ያሉት? መውቱል ፈጅአ፣ ድንገተኛ ሞት ይበዛል ነው ያሉት። ድንገተኛ ዙሁር ላይ ጤናማ ሆኖ ካንተ ጎን ቆሞ የሰገደው ሰው አስር ላይ ደግሞ ሲሰገድበት ታገኘዋለህ። እንዲህ አይነት ነገር ከበዛ ተውበት የምናደርገው ታዲያ መቼ ነው? ድንገት ብንሄድስ?
ጣረ ሞት ውስጥ ብንገባስ? ተውበት እኮ ለማድረግ የተራዘመ ወቅት እኮ አይደለም የሚጠይቀው፣ ወይ special የሆነ ስፍራ መስጂድ መሆን አለበት አይደለም። የትኛውም ስፍራ ላይ ተውበት ማድረግ ይቻላል። መኪና ውስጥም ተቀመጥክ፣ ቤትህም class ውስጥ ገባ፣ የአላህን ቤት ሆንክ ማለት ነው። ተውበት ለማድረግ special የሆነ language አይጠይቅም። በምን አይነት ቋንቋ ነው ጌታዬን ይቅርታ የሚጠይቀው አይደለም። በተሰበረ ልብ ኃጢአተኛ መሆንህን ባመነ፣ ጌታዬ ይቀጣኛል ብሎ በፈራና ከሱ ራህመት በከጀለ ነው የሚፈልገው እንጂ የተለየ ቋንቋ አይፈልግም። በሐዲስ ላይ የመጡትን የአረብኛ የምህረት ቃላቶች እስካፍዝ ድረስ ተውበት አላደርግም አይባልም። አንደበቱ መናገር የማይችል ስንት ዲዳ አለ። አላህ ጋር ታራ እንዴት ነው የሚግባባው? በልቡ አይደለም እንዴ? አላህ የልብህን ያውቃልና። ስለዚህ ተውበት ለማድረግ ጊዜ መፍጀት የለብንም። እውነት ነው፣ መንግስተ ሰማያት ቀርባለች፣ ንስሐ መግባት አለብን። ልንሞት ነው። አንድ ሰው ደግሞ ቅያማ ቆመበት የሚባለው ሲሞት እኮ ነው። በነፍስ ወከፍ አንድ ሰው ሞተ ማለት በሱ ላይ ምን ሆነ ማለት ነው? ቅያማ ቀረበ ማለት ነው። እና ወንጀላችን ሊያሳስበን ይገባል። አላህ ምህረቱ ታላቅ ስለሆነ በተውበት ወደ አላህ መንገድ እንመለስ። ላኢላሃ ኢለላህን እናድሰው፣ እንደ ዚክር እንኑረው። አላህን ብቻ ተገዝተን አላህ ይወፍቀን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። اللهم يا سميع الدعاء، يا مجيب المضطر إذا دعاه، يا رحمن الدنيا والآخرة ورحمهما، يا من أرحم بعباده من الأم بولدها، اللهم يا من سبقت رحمته غضبه، اللهم ارحمنا في الدنيا وفي القبر والآخرة. اللهم إنا نسألك رحمتك في الدنيا وفي القبر والآخرة. اللهم ارحمنا في الدنيا وفي القبر والآخرة. اللهم وفقنا توبة نصوحا قبل الموت، والشهادة عند الموت، والثبات عند سؤال الملكين في القبر، والفوز بالجنة والنجاة من النار برحمتك يا أرحم الراحمين. اللهم يا عفو إنك عفو تحب العفو فاعف عنا برحمتك يا أرحم الراحمين. اللهم يا حسن التجاوز فتجاوز عن سيئاتنا كلها برحمتك يا أرحم الراحمين. اللهم يا ستير إنك سترت عيوبنا كلها فلك الحمد كما سترتها في الدنيا فاسترنا يوم القيامة برحمتك يا أرحم الراحمين. اللهم إنا نعوذ بك من عذاب القبر ومن عذاب جهنم برحمتك يا أرحم الراحمين. اللهم اجعل خير أعمالنا خواتمة وخير أيامنا يوم نلقاك فيه برحمتك يا أرحم الراحمين. وصل اللهم وسلم على نبينا محمد وعلى آله وصحبه وسلم أجمعين. والسلام عليكم ورحمة الله.